በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን ከረማችሁ? እንደምን ሰነበታችሁ? እንደ አምላካችን ቅዱስ ፈቃድ እድሜያችንን እዚች ሰዓት ላይ ደምሮ እስከዚህ ሰዓት ስለጠበቀን ስሙ ከማምላክ ከወላዲተ አምላክ ከሳሊተ ምሕረት ከቅድስተ ቅዱሳን ከንጽሕተ ንጹሐን ከቅድስት ድንግል ማርያም ጋር ስሙ የተከበረና የተመሰገነ ይሁን። እግዚአብሔር ቢወድና ቢፈቅድ ዛሬ ስለ ሰባቱ ምስጢራተ ቤተ ክርስቲያን እንመለከታለን። ምናልባት ስለ ሰባቱ ምስጢራተ ቤተ ክርስቲያን ስናነሳ ሰባትም ሰባት ነው። በዕብራይስጥ ሰባት ማለት ፍጹም ማለት ነው። ስለዚህ የሚቀነስ የሚጨመር ስለሌላቸው ስለ ሰባቱ እናነሳለን። ከዛ ውጪ ምስጢራትም ለምን ምስጢራት ተባሉ እሱንም እናያለን። ቤተክርስቲያንንም በተመለከተ እንዲሁ። ስለዚህ ከዛ በፊት ግን ወደ ሰባቱ ምስጢራት ቤተክርስቲያን ከመሄዳችን በፊት ቤተክርስቲያን ምንድን ነው፣ እንዴትስ ቤተክርስቲያን የሚለውን ትንሽ እናያለን። ምናልባት እንደ ኦርቶዶክስ ተዋሕዶ እምነትና እንደ መጽሐፍ ቅዱስ ቤተክርስቲያን የሚለው ቃል ሶስት ትርጉሞችን ይዟል። በአንደኛ ደረጃ በአምላካችን በመድኃኒታችን በኢየሱስ ክርስቶስ የሚያምን እያንዳንዱ ምእመን ቤተክርስቲያን ይባላል። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ወይም ደግሞ ቅዱሱ እሱ ነውና ያውም እናንተ ናችሁ ይላል። ይሄም በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 17 እንዲሁም በአንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 እስከ 20 ድረስ እናገኘዋለን። ምናልባት ልድገመው። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ወይም ደግሞ የእግዚአብሔር ቤተ መቅደስ ነውና ያውም እናንተ ናችሁ ይላል። በሁለተኛ ደረጃ እንግዲህ የመጀመሪያው በአምላካችን በመድኃኒታችን በኢየሱስ ክርስቶስ የሚያምን ሁሉ እያንዳንዱ ምእመን ቤተክርስቲያን ይባላል። በሁለተኛ ደረጃ ቤተክርስቲያን የሚባለው ምእመናን በህብረት የሚሰበሰቡበትን ቤተክርስቲያን ይባላል። እንግዲህ ወደ ማስረጃ ስንሄድ በሐዋርያት ሥራ ምዕራፍ 8 ቁጥር 1 እንደዚሁም በሐዋርያት ሥራ ምዕራፍ 18 ከቁጥር 17 ላይ የምናገኘው በዚያን ቀንም በኢየሩሳሌም ባለች ቤተክርስቲያን ላይ ታላቅ ስደት ሆነ፣ ሁሉም ከሐዋርያትም በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ ይላል። ይሄ ሁለተኛው ማስረጃ ነው። ሶስተኛው እኛ የምናምነው መናፍቃን ግር የሚላቸው የተወሰነ ቦታ ስርዓተ አምልኮ የሚካሄድበት፣ ሕገ እግዚአብሔር የምንማርበት፣ ክቡር ሥጋ ክቡር ደሙ የሚፈተትበት፣ ንስሐ የምንገባበት፣ በህብረትና በተናጠል ተሰብስበን የምንጸልይበትን ቤተ ክርስቲያን እንለዋለን። ከአሰራሩም ጀምሮ እስከ ስርዓቱ የሚከናወነው ራሱ ልዑል እግዚአብሔር በደነገገው መመሪያ ጭምር ነው። በዘጸአት ምዕራፍ 25 ላይ እናገኘዋለን። በመካከላቸውም አድር ዘንድ መቅደሴን ስሩልኝ ይላል። እኔ እንደማሳይህ ሁሉ እንደ ማደሪያው ምሳሌ እንደ ዕቃውም ሁሉ ምሳሌ እንዲሁ ስሩት። ምናልባት እዚህ ላይ ማስተዋል ያለብን ዛሬም ድረስ ቅድስት ሃይማኖታችን ለቤተ ክርስቲያን አሰራር ጥንቃቄ አድርጋ የምትሰራውና ከሌሎች አዳራሽም የማይመሳሰለው ኢንጂነሩ ወይም የዲዛይነሩ ወይም የቤቱ ባለቤት ምድራዊው ሰው ሳይሆን አምላካችን መድኃኒታችን ኢየሱስ ክርስቶስ መሆኑን ነው። ይህንንም በዘፍጥረት ምዕራፍ 28 ከቁጥር 16 እስከ 17 እናገኘዋለን። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ አላወቅሁም ነበር አለ። ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይህም የሰማይ ደጅ ነው ብሎ ተናግሯል። ቅዱስ ዳዊትም ይህ የእግዚአብሔር ቤት ነው፣ ይህም ለእስራኤል ለሚቃጠል መሥዋዕት የሚሆነው መሠዊያ ነው ብሎ ተናግሯል። በአንደኛ ዜና መዋዕል ምዕራፍ 22 ቁጥር 1 ላይ እንግዲህ ልብ በሉ፣ እግዚአብሔር ስሩልኝ ያለው ቤተ መቅደስ ያዕቆብን በግርማው ያስፈራው ይህ ስፍራ የእግዚአብሔር ቤት ነው እንዲል ያስገደደው ዳዊትም ይህ የእግዚአብሔር ቤት ነው ያለው ዛሬ እኛ የምንሳተፍበት ቅድስት ቤተ ክርስቲያንን ነው። ብዙ ማለት ቢቻልም ለጊዜው ስለ ቅድስት ቤተ ክርስቲያን በጥቂቱ ይሄንን ካልን ወደ ሰባቱ ምስጢራተ ቤተ ክርስቲያን እንገባለን። ታዲያ ምስጢር ማለት ቃሉ የግሪክ ቋንቋ ሆኖ ቃሉ ደግሞ ከግዕዝና ከአማርኛ በቀጥታ የተወረሰ ሲሆን ትርጉሙም ድብቅ፣ ስውር፣ ሽሽግ፣ ረቂቅ፣ ለቅርብ ዘመድ ካልሆነ በቀር የማይገለጥ ማለት ነው። ለሁለት የሚከፈል ሲሆን ይኸውም የፍጡር ምስጢርና የፈጣሪ ምስጢር በመባልም ይታወቃል። የፍጡር ምስጢር ሁለት ይዘት አለው። እሱም የሰውና የመላእክት ምስጢር ይባላል። በቤተ ክርስቲያን ውስጥ የሚገኘው የፈጣሪ ወይም የእግዚአብሔር ምስጢር ይህ የከበረ የተወደደ የሚናፈቅ የበረከት ስጦታ ነው። ብርሃነ ዓለም ሐዋርያው ቅዱስ ጴጥሮስም እንዲህ ሲል በከበረ ቃሉ ገልጾታል። እርሱንም ሳታዩት ትወዱታላችሁ፣ አሁንም ምንም ባታዩት በእርሱ በክርስቶስ አምናችሁ የእምነታችሁን ፍጻሜ እርሱን የነፍሳችሁንም መዳን እየተቀበላችሁ በማይናገርና ክብር በተመላበት ሐሴት ደስ ይበላችሁ በማለት ስውር ረቂቅ ከሆነው ጸጋ እግዚአብሔር የምንሰጠው ሀብት መሆኑን በማብራራት ገልጾታል። በዚህም መሰረት በቅድስት ቤተ ክርስቲያናችን ውስጥ ከሚፈጸሙት ምስጢራት በቁጥር 7 ተወስነው ተቀምጠዋል። ውሳኔነታቸውም ለሰባቱ ሰማያት ወይም ደግሞ ሰብዓተ ይቅርታ ውሳኔነታቸውም ለሰባቱ ሰማያት ወይም ለሰባተ እግዚአብሔር ለማይከፈልባቸው ከተሞች ገላጭ ናቸው። እነዚህ ሰባት ምስጢራት ቤተ ክርስቲያን የምስጢርነታቸውን ምክንያት በዓይናችን ልናያቸው በእጃችን ልንዳሰሳቸው የማንችል ልዩ ልዩ የመንፈስ ቅዱስ ስጦታዎች በእነዚህ ምስጢራት አማካኝነት የሚሰጡን ስለሆነ ነው። አበው ሲናገሩ በንባብ የተሰወረ ብሂል ምስጢር ይባላል ብለው ስውርነቱን ረቂቅነቱን ይናገራሉ። ሰባቱን ምስጢራተ ቤተ ክርስቲያን ሰባት መሆናቸው በመጽሐፈ ምሳሌ ምዕራፍ 9 ቁጥር 1 ላይ ጥበብ ቤቷን ሰራች፣ ሰባቱንም ምሰሶዎቿን አቆመች ይላል። ጥበብ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሆን ሰባት ምሰሶዎች የተባሉት ደግሞ የሰባቱ ምስጢራተ ቤተ ክርስቲያን ምሳሌ ናቸው። እነዚህም ምስጢረ ጥምቀት የመንፈሳዊ ልደቱ ምሳሌ፣ ምስጢረ ሜሮን መንፈሳዊ እድገት ወይም በመንፈስ ቅዱስ መበልጸግ የምናሳይበት፣ ምስጢረ ቁርባን መንፈሳዊ ምግብ ወይም ደግሞ የዘላለማዊ ሕይወት የምናገኝበት፣ ምስጢረ ንስሐ መንፈሳዊ ድህነት ወይም ስርየተ ኃጢአት የምናገኝበት፣ ምስጢረ ተክሊል ወይም ደግሞ የጋብቻ ጽናት የምናገኝበት፣ ምስጢረ ክህነት ወይም የማሰር፣ የመፍታት፣ የማስተማር፣ የማደስ፣ የማጥመቅ ወይም ደግሞ የእነዚህ ሁሉ መንፈሳዊ ኃይል የተሰጠው ስልጣን ሲሆን፣ ምስጢረ ቀንዲል ስጋዊና መንፈሳዊ ኃይል ወይም ከበሽታ መፈወስ የምናገኝበት ነው። እንግዲህ እነዚህ ሰባቱ ምስጢራተ ቤተክርስቲያን ዝርዝር ናቸው። ታዲያ የሰባቱ ምስጢራተ ቤተክርስቲያን አከፋፈል ደግሞ አምስት ደረጃ ይደርሳል። አንደኛ ለሁሉም የሚሰጡ ምስጢራት ተብለው፣ ሁለተኛ ለሁሉም የማይሰጡ ምስጢራት፣ በሶስተኛ ደረጃ የሚደገሙ ምስጢራት፣ በአራተኛ ደረጃ የማይደገሙ ምስጢራት፣ በአምስተኛ ደረጃ በአንድ ቀን የሚሰጡ ምስጢራት ተብለው ይከፈላሉ ለአምስት። ለሁሉም የሚሰጡ ምስጢራት ሲባል እነማን ናቸው ሲባል ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን፣ ምስጢረ ንስሐ። እነዚህ ለሁሉም የሚሰጡ ሁሉም ሊያገኛቸው የሚችሉ ምስጢራት ናቸው። ታዲያ ሲያገኛቸው የሚጠበቅበትን ግዴታውን ፈጽሞ ማለት ነው። በሁለተኛ ደረጃ ለሁሉም የማይሰጡ ምስጢራት የሚባሉት ምስጢረ ተክሊል፣ ምስጢረ ክህነት፣ ምስጢረ ቀንዲል። እነዚህ ለሁሉም አይሰጡም። የማይሰጡበት ምክንያት ስላላቸው ማለት ነው። በሶስተኛ ደረጃ የሚደገሙ ምስጢራት ተብለው ደግሞ ተቀምጠዋል። ምስጢረ ንስሐ፣ ምስጢረ ቀንዲል፣ ምስጢረ ቁርባን። እነዚህ የሚደገሙ ምስጢራት ናቸው። የሚደገሙት ለምንድን ነው? የሰው ልጅ ደካማ ነው። ከዛ አንጻር ደግሞ እንዳስፈላጊነቱ ይደገማሉ። እንዴት? ወደፊት እናየዋለን። ይህም በአራተኛ ደረጃ የማይደገሙ ምስጢራት ተብለው ተዘርዝረዋል። እነዚህም ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ክህነት፣ ምስጢረ ተክሊል። እነዚህ የማይደገሙ ምስጢራት ናቸው። በአንዴ ከተሰጡ በአንዴ የሚከናወኑ ማለት ነው። በአምስተኛ ደረጃ በአንድ ቀን የሚሰጡ ምስጢራት ናቸው። ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን ማለት ነው። ምሳሌ አንድ ሰው ሲጠመቅ ምስጢረ ጥምቀቱን በዛ ያከናውናል፣ በምስጢረ ሜሮን ይከብራል። ከዛ መጨረሻው መደምደሚያው ክቡር ስጋ ክቡር ደሙ ስለሆነ ቆርቦ ይጨርሳል ማለት ነው። ስለዚህ እነዚህን ሶስቱን በአንዴ የሚሰጡ ምስጢራት ናቸው ማለት ነው። ታዲያ እንግዲህ ከነዚህ የመጀመሪያው ምስጢረ ጥምቀት ሆኖ እናገኘዋለን። ምስጢረ ጥምቀት መጠመቅ ማለት መነከር፣ መዘፈቅ፣ ውሃ ውስጥ ገብቶ መውጣት ማለት ነው። ምስጢረ ጥምቀት የሥላሴ ልጅነት የሚሰጥበትና የኃጢአት ስርየት የሚገኝበት ምስጢር ማለት ነው። ጥምቀት የማትደገም የማትከለስ አንዲት ናት። ቅዱስ ጳውሎስ ልጅነትን የምናገኝበት ጥምቀት የማትደገምና የማትከለስ አንዲት ብቻ መሆኗን ሲያስተምር በኤፌሶን ምዕራፍ 4 ቁጥር 5 ላይ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ብሎ አስተምሯል። ክርስቲያኖች በ40ና በ80 ቀን ለምን ይጠመቃሉ ብለን ጥያቄ ብናነሳ በመጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 ላይ በተፈጠረባት ምድር ለአዳም 40 ቀን ከተፈጸመለት በኋላ ይገዛትም ይጠብቃትም ዘንድ ወደ ገነት አስገባው፣ ሚስቱንም በ80 ቀን አስገባት ብሎ ይህንንም መሰረት በማድረግ ክርስቲያን ወንዶች በ40 ቀን፣ ክርስቲያን ሴቶች በ80 ቀን ይጠመቃሉ። ወይም ደግሞ እንደ አጠቃላይ ወንዶችም ሴቶችም በዚህ ሕግና ደንብ መሰረት እንጠመቃለን ማለት ነው። እንግዲህ አምላካችን ቅዱስ እግዚአብሔርም ለኛ አብነት ይሆን ዘንድ እሱም እንደተጠመቀ እናውቃለንና። ምናልባት የጥምቀት ምንድነው አስፈላጊነቱ ስንል ድህነት በጥምቀት ነው የሚገኘው፣ ምንም ጥርጥር የሌለው። በማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። ስለዚህ ምናልባት ያለ ጥምቀት እንደሚፈረድበት ካወቀ ግዴታ የድህነት ምንጭ በመሆኑ ጥምቀት አስፈላጊ ነው ማለት ነው። በሁለተኛ ደረጃ በጥምቀት ከውሃና ከመንፈስ ቅዱስ ዳግም እንወለዳለን ማለት ነው። በዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ 6 ላይ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም። እንደዚሁም በቲቶ ምዕራፍ 3 ቁጥር 5 ላይም ነገር ግን የመድኃኒታችን ቸርነትና ሰውን መውደድ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ሥራ አይደለም ብሎም ተናግሯል። ለአዲስ ልደት በሚሆን መታጠብ ማለቱ ጥምቀትን ማለቱ መሆኑን የተረጋገጠ ነው። እንዲሁም ለኤፌሶን ሰዎች ቤተክርስቲያንን አስመልክቶ በጻፈው ክታቡ በውሃ መታጠብና ከቃሉ ጋር አጽንቶ እንዲቀድሳት ስለ እርሷም በማለት በጥምቀት አማካኝነት ምዕመናን መንጻታቸውንና መቀደሳቸውንም አስተምሯል። በኤፌሶን መልእክት በምዕራፍ 5 ቁጥር 26 ላይ። ሌላው በጥምቀት የኃጢአት ስርየት ይገኛል። በሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ አሁንስ ለምን ትዘገያለህ ይላል። ተነስና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ። በዚህም መሰረት መጠመቁም ተገልጿል። በሐዋርያት ሥራ ምዕራፍ 9 ቁጥር 15 እስከ 16 ላይ። እንግዲህ ምን እንላለን? ታላቁ ሐዋርያ ከኃጢአቱ የነጻውና የተቀደሰው በእምነቱ ብቻ ሳይሆን አምኖ ጥምቀትንም በመፈጸሙ ነው። ቅዱስ ጳውሎስ ኃጢአቱ የተወገደለት ሐዋርያ እንዲሆን በተጠራ ጊዜ ሳይሆን የእግዚአብሔርን ስም እየጠራ ጽድቁን መንገዱን በሻተና በፈለገ ጊዜ ነው። እርሱም ድህነት የሚገኘው በጥምቀት መሆኑን እንዲህ ሲል ገልጾታል። ከእናንተ አንዳንዶች እንደነዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስም ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ብሎ በአንደኛ ቆሮንቶስ ምዕራፍ 6 ከቁጥር 11 ላይ አስቀምጧል። በበዓለ 50 ወይም በበዓለ 50 በቅዱስ ጴጥሮስ ስብከት ልቡናቸው ከተመለሰው ወይም ደግሞ ከተመሰጠው አንዳንዶቹ ምን እናድርግ ብለው ሲያደርጉት ወይም ሊያደርጉት የሚገባቸውን ያሳውቃቸው ዘንድ በጠየቁት ጊዜ ሊቀ ሐዋርያት ቅዱስ ጴጥሮስ የመለሰላቸው ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የሚል መልስ ነበረ። በሐዋርያት ሥራ ምዕራፍ 2 ከቁጥር 37 እስከ 38 እናገኘዋለን። በአራተኛ ደረጃም በጥምቀት አዲስ ሕይወት እናገኛለን። ሐዋርያው ቅዱስ ጳውሎስ አሁንም ይህንን ሲያረጋግጥ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተባበርን ብሎ በሮሜ መልእክት ምዕራፍ 6 ከቁጥር 4 ላይ እናገኘዋለን። የቀደመው በኃጢአት ምክንያት ያደፈ ሰውነታችን የሚታደሰው የሚቀደሰው አዲስ ሕይወትን የምናገኘው በጥምቀት ነው። በአምስተኛ ደረጃም በጥምቀት ከጌታችን ከኢየሱስ ክርስቶስ ጋር አንድ እንሆናለን። በገላትያ መልእክት ምዕራፍ 3 ቁጥር 27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ይላል። በጥምቀት በደሙ ከዋጀን ከፈጣሪያችን ጋር አንድ እንሆናለን። በተጠመቅን ጊዜ አዲሱን ሕይወት እንጎናጸፋለን። ፈጣሪውን መስሎ በተፈጠረው በቀድሞ ሰው በአዳም በደል ምክንያት አጥተነው የነበረውን ንጽሕናና ቅድስናም እናገኛለን። በስድስተኛ ደረጃ በጥምቀት የቤተ ክርስቲያን አባል እንሆናለን። በዘመነ ኦሪት የእግዚአብሔር ሕዝብ ለመሆን መገረዝ ወይም መገዘር ሃይማኖታዊ ግዴታ ነበረ። አሕዛብ በቆለፉት እስራኤል በግዝረት ይለዩ ነበረ። ለዚህም ነው የአብርሃም ልጆች ሁሉ በተወለዱ በስምንተኛው ቀን እንዲገረዙ ወይም እንዲገዘሩ ሕግ ያወጣው። ግዝረት ደግሞ ሊመጣ ላለው ለጥምቀት ምሳሌ ነበረ። ይህም በቆላስይስ መልእክት ምዕራፍ 2 ከቁጥር 11 እስከ 13 ላይ እናገኘዋለን። ግዝረት ለሕዝበ እግዚአብሔር የአብርሃም የቃል ኪዳን ተሳታፊዎች የመሆናቸው መለያ ምልክት እንደሆነ ሁሉ ጥምቀትም በክርስቶስ የሚያምኑትን ሁሉ የጸጋው ግምጃ ቤት ከሆነች ከቅድስት ቤተ ክርስቲያን ከሚገኘው ጸጋ ተካፋይ ያደርጋቸዋል። ስለዚህ በጥምቀት የቤተ ክርስቲያን አባል መሆናችን ይረጋገጣል ማለት ነው። ምናልባት የጥምቀት ምሳሌ በብሉይ ኪዳን ምን እንደሚመስል ማየት እንችላለን። በአንደኛ ደረጃ ግዝረት ወይም መገዘር የሚለው ከፍ ብለን ከላይም እንዳየነው ግዝረት የእግዚአብሔር ሕዝብ መለያ ምልክትም ነበረ። ያልተገዘረ ወይም ያልተገረዘ ሁሉ የአብርሃም ልጅ አይባልም ነበረ። ከሕዝቡም ተለይቶ እንዲጠፋ እግዚአብሔር አዞ ነበረ ይላል በዘፍጥረት ምዕራፍ 17 ከቁጥር 14። እንዲሁም ሁሉ ከውሃና ከመንፈስ ያልተወለደ ማለትም ያልተጠመቀ ወደ እግዚአብሔር መንግሥት አይገባም፣ ጽኑ ፍዳ ወዳለበት ገሃነም ይወርዳል እንጂ። ምክንያቱም መንግሥተ ሰማይ ካልገባ ያለው ምርጫ ገሃነም መጣል ነውና። በዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ 6 ላይ እናገኘዋለን። ስለዚህ ግዝረት ለሕዝበ እግዚአብሔር ግዴታ እንደነበረው ሁሉ ጥምቀትም ለክርስቲያኖች ሊፈጽሙት የሚገባ ሃይማኖታዊ ግዴታ እንደሆነ በቆላስይስ መልእክት ምዕራፍ 2 ከቁጥር 10 እስከ 12 ላይ እናገኘዋለን። በክርስቶስ ገዛሪነት የኃጢአትን ሕዋስ ወይም ደግሞ ሸንኮፍ ቆርጦ በመጣል ሰው ሰራሽ ያይደለ ግዝረትን የተገዘራችሁበት በጥምቀት ከእርሱ ጋር ተቀበራችሁ፣ ከሙታን ለይቶ ባስነሳው በእግዚአብሔር ረዳትነትም በሃይማኖት ከእርሱ ጋር ለመኖር ለእርሷ ተነሳችሁ ብሏል። በሁለተኛ ደረጃ የእስራኤል ባህረ ኤርትራን ማቋረጥ ይሆናል። ሁለተኛው የብሉይ ኪዳን ምሳሌ በጥምቀት ማለት ነው። የእስራኤል ባህረ ኤርትራን ማቋረጥ ቅዱስ ጳውሎስ ይህንን እንዲህ ሲል ገልጦታል። ወንድሞች ሆይ ይህንን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴ ይተባበሩ ዘንድ በደመናና በባህር ተጠመቁ ብሎ በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 12 ላይ አስቀምጦታል። የሶርያ ንጉሥ ሰራዊት አለቃ ንዕማን ከለምጹ የነጻው በዮርዳኖስ ወንዝ ታጥቦ ነው። በነቢይ በታዘዘው መሰረት በዮርዳኖስ ውሃ 7 ጊዜ ብቅ ጥልቅ በማለት ታጥቦ ስጋው እንደገና እንደ ትንሽ ብላቴና ስጋ ንጹሕም ሆኖ መመለሱን በመጽሐፍ ቅዱስ ተጽፎ እናገኘዋለን። በሁለተኛ ነገሥት ምዕራፍ 5 ከቁጥር 8 እስከ 14 ላይ ይገኛል።
እኛም ከኃጢአት ደዌ የምንነጻውና ያረጀው ሕይወታችን ሊታደስ የሚችለው በጥምቀት እንደሆነ መረዳት ይጠበቅብናል። ስንጠመቅ የክርስቶስ ደም ከኃጢአታችን እንዳጠበን ማረጋገጣችን ነውና። ነቢየ እግዚአብሔር ሕዝቅኤል በመንፈስ ቅዱስ ተገልጦለት እንዲህ ብሏል፣ በውሃም አጠብሁህ። ምናልባት ሕዝቅኤል ያው በሴት መስሎ ነው ያስቀመጠው። በውሃም አጠብሁሽ፣ ከደምሽም አጠራሁሽ፣ በዘይትም ቀባሁሽ ብሎ በሕዝቅኤል ላይ ምዕራፍ 16 ቁጥር 9 ላይ እናገኘዋለን። ምናልባት ለምን ወደ ውሃ እንጠመቃለን ወይም በውሃ እንጠመቃለን የሚለውን ትንሽ አይተን ወደ ሌሎቹ እንሄዳለን። ጌታችን ኢየሱስ ክርስቶስ የተጠመቀው በውሃ ስለሆነ እኛም እርሱን አብነት በማድረግ በውሃ ልንጠመቅ ይገባናል ብሎ በማቴዎስ ወንጌል ምዕራፍ 3 ቁጥር 13 እስከ 16 ላይ እናገኘዋለን። በሁለተኛ ደረጃ ጌታችን ለኒቆዲሞስ እውነት እውነት እልሃለሁ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ስላለ እኛም የጌታን ትእዛዝ ለመፈጸም በውሃ እንጠመቃለን። በዮሐንስ ወንጌል ምዕራፍ 3 ቁጥር 5። ሐዋርያት ከጌታ በተማሩት መሰረት ያጠመቁት በውሃ ነው። እሱንም ታሪክ ያስረዳናል። ቅዱስ ጴጥሮስም መልሶ እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው ብለው በሐዋርያት ሥራ ምዕራፍ 10 ከቁጥር 46 እና 47 ላይ እንደተናገረ እናገኘዋለን። ፊልጶስና ጃንደረባው ሁለቱም ወደ ውሃ ወረዱ አጠመቃቸውም ብሎ በሐዋርያት ሥራ ምዕራፍ 8 ቁጥር 28 ላይ እናገኘዋለን። በአራተኛ ደረጃ ውሃ የሰውነትን እድፍ እንደሚያጠራ ሁሉ እንዲሁም ጥምቀት የነፍስን እድፍ ያስወግዳል ወይም ያነጻል ብለን ስለምናምን በውሃ እንጠመቃለን። ውሃ መልክን ያሳያል። እኛም በውሃ በመጠመቅ የቅድስት ሥላሴን ምስጢር በዓይነ ሕሊናችን እናያለን ብለን ስለምናምን በውሃ እንጠመቃለን። በስድስተኛ ደረጃ ለንጊኖስ የተባለው ሐራዊ ወታደር የጌታን ቀኝ ጎን በጦር በወጋው ጊዜ ትኩስ ደምና ውሃ በአንድነት በለፊደል መልክ ፈሷል በዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ። ስለዚህ እነዚህን ስድስት ሐሳቦች ምክንያት በማድረግ በውሃ እንጠመቃለን ማለት ነው። ምናልባት ከመጠመቃችን በፊት የሚያስፈልጉ ነገሮች ይኖራሉ። አንደኛ ትምህርት ያስፈልጋል። ሁለተኛ ደግሞ እምነት ያስፈልጋል። ምናልባት ከመጠመቁ በፊት ስለ ጥምቀት ምንድነው፣ ምን ምን ማድረግ አለበት፣ የት ጀምሮ የት መድረስ አለበት የሚለውን ትምህርት ከወሰደ በኋላ እምነቱም በዛው ልክ እንዲጎለብት ይደረጋል፣ ከትምህርቱ ተነስቶ ማለት ነው። ምናልባት ተጠማቂው በእድሜ ከፍ ያለ ከሆነ የክርስትናን ትምህርት የተማረ በኢየሱስ ክርስቶስ አምላክነትና መድኃኒትነት ያመነ መሆን አለበት። ጌታችን ያመነ የተጠመቀ ይድናል ብሎ በማርቆስ ወንጌል ምዕራፍ 16 ቁጥር 16 አስቀምጧል። እንዳየነው እምነት መሰረት ነው። ሌሎች ምግባራት ግን ህንፃዎች ናቸው። እምነቱን ለመግለጥ የማይችል ሕፃን ከሆነ ግን በወላጆቹና በክርስትና አባቱ ወይም እናቷ ኃላፊነት ይጠመቃል። ካደገ በኋላ በኃላፊነታቸው ይመክሩታል፣ ያስተምሩታል ማለት ነው። ሌላው ንዑሰ ክርስቲያን ከመጠመቅ በፊት ስራው ይመረመራል። ተመርምሮ እምነቱ ከተረጋገጠ በኋላ እንግዲህ ይጠመቃል። ንዑሰ ክርስቲያን ማለት አሁን የገለጽነው ትምህርትና እምነት እያለን የመጣ ነው። ምናልባት ሙሉ በሙሉ እስኪያምን ድረስ እስከሚጠመቅበት ጊዜ ድረስ ያለው ንዑሰ ክርስቲያን ነው የሚባለው። ቅዳሴ ላይም እናስታውስ ከሆነ ጸልዩ በእንተ ንዑሰ ክርስቲያን ሲባል ንዑሰ ክርስቲያን ከቤተ ክርስቲያን ይወጣሉ ማለት ነው። ይህንንም እንግዲህ በፍትህ መንፈሳዊ ላይ አንቀጽ 3 ላይ እናገኘዋለን፣ ስለ ንዑሰ ክርስቲያን ማለት ነው። ንዑሰ ክርስቲያን ከመጠመቅ በፊት ከመጽሐፈ ኪዳን እግዚአብሔር ዘብርሃናትን እየደገሙ ያው ያጠምቁታል። ምናልባት ያው ስርዓቱም አንድ ላይ ከዛ ውጪ ዘይት ይቀባል። ይህም ፍትህ መንፈሳዊ እዛው አንቀጽ 3 ላይ በደንብ እናገኘዋለን። ምናልባት ለጥምቀት እድሜ ያው መጀመሪያ ላይም ለመጥቀስ እንደሞከር ነው እንግዲህ ለጥምቀት የተወሰነ እድሜ ለወንዶች 40 ቀን ለሴቶች ደግሞ 80 ቀን ነው። በመጽሐፈ ኩፋሌ ምዕራፍ 4 ከቁጥር 9 እስከ 11 ላይ እናገኘዋለን። ይህንን በዘሌዋውያንም እንደዚሁ ምዕራፍ 12 ላይ ይገኛል። እንግዲህ ሕፃኑ ሞት የሚያሰጋውም ሆኖ ከተገኘ ግን ከ40 እስከ 80 ቀንም በፊት በሞግዚት ታዝሎ ሄዶ ይጠመቃል ማለት ነው። ምናልባት ለሞት የሚዳረገው ከሆነ 40 ቀን ይሙላ ወይም 80 ቀን ይሙላት ተብሎ አይጠበቅም። ይህንንም ምናልባት በፍትህ መንፈሳዊ አንቀጽ 3 ላይ ይህም እንደዚሁ ስርዋጽ 3 የመጀመሪያውና አሁን ስርዋ እንትን ላይ 2 ላይ እናገኘዋለን። ሌላው ለመጠመቅ ቀኑ የደረሰውን ሰው ለነገ ብሎ ቀጠሮ መስጠትና በልዩ ልዩ ምክንያት ማሳደር ያው አይገባም። ይህም እንደዚሁ ፍትህ መንፈሳዊ ላይ አንቀጽ 3 እዚሁ በደንብ ተካተዋል። ምናልባት በተለያየ ምናልባት መሰረታዊ የሆኑ ችግሮች ካልሆኑ በስተቀረ ለነገ ወይም ከነገ ወዲያ ብሎ ማራዘም አስፈላጊ እንዳልሆነ ተደንግጓል። ቀደም ብሎም በተጠቀሰው ጥቅስ ያመነ የተጠመቀ ይድናል የተባለውም አዋቂ ሰው ካልሆነ በቀር ከመጠመቅ በፊት እምነት መቅደም አለበት ለማለት ያው እንግዲህ እንዳልሆነ ያስረዳል፣ የሕፃናቱ ሲነሳ ማለት ነው። እንግዲህ በመጀመሪያ ቤተ ክርስቲያን ስትመሰረት የሕፃናት ጥምቀት አከራካሪ አልነበረም። ለምሳሌ በሐዋርያት ሥራ ምዕራፍ 10 ቁጥር 48 ላይ ቆርኔሌዎስ ከነቤተሰቡም መጠመቁ እሱም እንደዚሁ በሐዋርያት ሥራ ላይ ተቀምጧል። ማን ነው ምዕራፍ 16 ላይ እና ቁጥር 15 ላይ እንደዚሁም ሊዲያ ከነቤተሰቧ መጠመቋ በአንደኛ ቆሮንቶስ እንደዚሁ በምዕራፍ 1 ቁጥር 16 ላይ፣ ሌላውም የእስጢፋኖስ ቤተሰብም የተጠመቀ መሆኑ ስለተገለጸ ሐዋርያት ያጠምቁ የነበሩትም ቤተሰብን መላ እንጂ ሕፃናትን አስቀርተው እንዳልነበረ ያመለክታል ማለት ነው። ምናልባት እንግዲህ ያመነ ስንል ሕፃናቶች በዚህ ሰዓት ያውቃሉ ያምናሉ ብለን አይደለምና ስለዚህ ያንን ለመጥቀስ ያክል ነው። እንግዲህ ይህንን የሚመስል በቂ ማስረጃ ከመጽሐፍ ቅዱስ ተጽፎ ያለ የሕፃናት ጥምቀት ሊያጠያይቀን ወይም ሊያከራክረን ያው እንደማይችል የታወቀ ነው ማለት ነው። ምናልባት ስለ ስርዓቱ ትንሽ ማየት እንችላለን። በአንደኛ ደረጃ ጥምቀት እንግዲህ የሚደረገው በስላሴ ስም ነው። የስላሴ ስም ሳይጠራ የተጠመቁት ጥምቀት በባዶ ውሃ ተነክሮ እንደ መውጣት የሚቆጠር እንጂ የሚሰጠው ዋጋ ወይም ጥቅም የለውም ብሎ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ተቀምጧል። ሌላው ከጥምቀት ስርዓት በሁለተኛ ደረጃ ጥምቀት የሚፈጸመው በፈሳሽ ወይም በጥልቅ ውሃ ነው። የስላሴን ስም እየጠሩ አጠመቀከ በስመ አብ፣ አጠመቀከ በስመ ወልድ፣ አጠመቀከ በስመ መንፈስ ቅዱስ እያሉ 3 ጊዜ ብቅ ጥልቅ እያደረጉ ማጥመቅ ነው። ጥልቅ ውሃ በማይገኝበት ጊዜ ግን ውሃ ቀድተው ወይም ደግሞ በእጅ እየታፈኑ ያጠምቁታል ማለት ነው።
ወይኩን ጥምቀት ውስተ ማይ ውሂዝ ወእመኮነ ህየ አጸባ ይክዐው ማየ ዘረከቡ ቀዲሆሙ እምኀበ ምጥማቅ። ፍትሕ መንፈሳዊ ወይም ደግሞ በፍትሐ ነገሥት ላይ በአንቀጽ 3 እና ይሄ ረስጠብ 34፣ ምናልባት ረስጠብ የሚባለው አንዱ ክፍል ነው። መጽሐፍ አክሲማሮስ የሚገኝ ነው። ረስጠብ፣ ረስጠጅ እንደዚህ እንደዚህ እያለ የእንትን የዕብራይስጥ ስሙ ነው። እዛ ላይ ይገኛል። ረስጠብ 34 ላይ አለ። ሌላው ወለእመ ኢተረክበ ማይ ዘይሁዝ ርእሶ ለዘይጠመቅ ይንሣእ መጠነ ሰለስቱ ህፉን እምነ ማይ ወይሕጽብ ርእሶ በስመ ሥላሴ። ይህንንም በ107 ላይ እናገኘዋለን። አጥማቂውም ኤጲስቆጶስ ወይም ቄስ ነው። ስልጣነ ክህነት የሌለው ሊያጠምቅ አይችልም ማለት ነው። ምናልባት ስልጣነ ክህነት ላይ የምናየው ይሆናል። ኢያጥምቅ ዘእንበለ ኤጲስቆጶስ አው ቀሲስ ብሎ በፍትሕ መንፈሳዊ ላይ በአንቀጽ 3 እንደዚሁም በዲድስቅልያ 21 ላይ ተቀምጧል። ይህም ዲድስቅልያ ምላችሁ ወደ የዛኛው ወደ ግዕዙ ሲመጣ ነው። ይህም አክሲማሮስ ክፍል ውስጥ የሚገኝ ነው። ሴቶች አያጠምቁም። ፍትሕ መንፈሳዊ ላይ አሁንም አንቀጽ 3 እንደዚሁም ዲድስቅልያ 20 ላይ እናገኘዋለን። ኤጲስቆጶስም ሆነ ቄስ ዋጋ ተቀብሎ ማጥመቅ አይገባውም። ወይከውኖ ለአሐዱሂ ከመ ያጥምቅ በሕልያን በፍትሐ ነገሥት አንቀጽ 3 ላይ ተቀምጧል። ሌላው ማንኛውም ተጠማቂ በሃይማኖት ከተለየ ወይም ከተለዩ ሰዎች ቢጠመቅ ክርስቲያን አይባልም። እመቦ ብእሲ ዘተጠምቀ ጥምቀተ እምአላውያን ኢኮነ ውእቱ ምእመን። ይህም ፍትሕ መንፈሳዊ አንቀጽ 3 ላይ እንደዚሁም ረስጣ 4 ላይ ተቀምጧል ማለት ነው። ታዲያ ይህን ካየን እንግዲህ በማጥመቅ ጊዜ የሚፈጸሙ ስርዓቶች አሉ። እነዚህም ንዑሰ ክርስቲያን የሚጠመቁበት የትንሣኤ ዕለት የሆነ እንደሆነ በሰሙነ ሕማማት በሱባኤው ውስጥ ሐሙስ ሰውነታቸውን ይታጠባሉ፣ አርብ ይጾሙና እሁድ ይጠመቃሉ ማለት ነው። ይህም በፍትሕ መንፈሳዊ አንቀጽ 3 ላይ፣ እንግዲህ ፍትሕ መንፈሳዊ አንቀጽ 3ን በደንብ ማየት ይጠበቅብናል ማለት ነው። ከዛ ውጪ ተጠማቂዎች እሁድ ሌሊት በሚጠመቁበት ቦታ ይቆማሉ ማለት ነው። እንግዲህ ኤጲስ ቆጶስ ወይም ቄስ የሚጠመቁትን ፊታቸውን ወደ ምስራቅ አዙሮ እጁን ዘርግቶ ይጸልይላቸዋል ማለት ነው። ከዛም ኤጲስቆጶሱ ወይም ቄሱ ከቁራኝነት በሚለዩበት በቅባ ቅዱሱ ላይ ይጸልይበታል። ኤጲስቆጶሱም ለቄሱ ቅባ ቅዱሱን ይሰጠውና በተጠማቂዎች ግራ ያቆመዋል። ቀጥሎ ልጅነት በሚያሰጠው መንፈስ ቅዱስን በሚያሳድረው በሜሮኑ ይጸልይበታል። ከጸለይበትም በኋላ ለሌላ ቄስ ይሰጠውና በተጠማቂዎች ቀኝ ያቆመዋል። ተጠማቂዎች በውሃው አንጻር ሆነው ወደ ሰማይ እየተመለከቱ ፊታቸውን ከምስራቅ ወደ ምዕራብ ይመልሳሉ። ኤጲስቆጶሱ ወይም ቄሱ ዲያብሎስን ትክደዋለህን እያለ እያንዳንዳቸውን ተጠማቂዎች ሲጠይቃቸው አዎን እንክደዋለን እያሉ እያንዳንዳቸው ይክዱታል። ከዚያም በኋላ አንዱ ቄስ የእያንዳንዱን ተጠማቂ ቀኝ እጅ ይዞ በውሃው አንጻር ፊቱን ከምዕራብ ወደ ምስራቅ ይመልሰዋል። ወደ ተጠማቂውም ከመግባታቸውም አስቀድሞ በአብ በወልድ በመንፈስ ቅዱስ አንድ እንደ አመኑ ይናገራሉ። ማለት በአብ በወልድ በመንፈስ ቅዱስ ታምናለህን እያለ እያንዳንዳቸውን ይጠይቃቸዋል። አዎን አምናለሁ፣ እናምናለን እያሉ እያንዳንዳቸውም ይመልሳሉ ማለት ነው። ከዚህም በኋላ ቅብአ ቅዱስ ይቀባቸዋል።
ያስጠምቃቸዋል። በነፋሃት ልጅነትን ያሳድርባቸዋል። በነፋሃት ማለት እፍ በማለት ማለት ነው። ልጅነትን ያሳድርባቸዋል። ሲጠመቁም ልብሳቸውን አውልቀው ነው። ሴቶችም ሲጠመቁ የጠጉራቸውን ሹርባ፣ የአንገታቸውንም፣ የጆሮአቸውንም፣ የጣታቸውንም፣ የእግራቸውንም ጌጥ ፈተው ነው የሚጠመቁት። በፍትህ መንፈሳዊ አንቀጽ 3 ላይ ረስጠብም እንደዚሁ 34 ላይ እንግዲህ ሰፋ ብሎ ተቀምጧል። ሴት በምትጠመቅበት ቀን ግዳጅ ከመጣባት ግን እስክትነጻ ድረስ ትቆያለች ማለት ነው። ግዳጅ ማለት እንረዳዋለን። ሌላው ተጠማቂዎች መናገር የሚችሉ ከሆነ ራሳቸው እምነታቸውን በመመስከር ጸሎተ ሃይማኖት ያነባሉ። መናገር የማይቻላቸው ከሆኑ የክርስትና አባትና የክርስትና እናት ስለ እነርሱ ሃይማኖታቸውን ይመሰክራሉ፣ ጸሎተ ሃይማኖትን ያነባሉ ማለት ነው። ወንዶች ሴቶችን፣ ሴቶች ወንዶችን ክርስትና አያነሱም። ይህም በፍትህ መንፈሳዊ አንቀጽ 3 ረስጠብ 34 ዘኒቅያ 24 ላይ እናገኘዋለን። የተጠማቂዎች ቅደም ተከተልም ተራ በመጀመሪያ የ40 የ80 ቀን ሕፃናት ይጠመቃሉ። በኋላ ንዑሰ ክርስቲያን ወንዶች ይጠመቃሉ። በመጨረሻ ንዑሰ ክርስቲያን ሴቶች ይጠመቃሉ። ይህም በፍትህ መንፈሳዊ አንቀጽ 3 እንደዚሁም ረስጠብ 34 ላይ እናገኘዋለን። ተጠማቂዎች ከተጠመቁም በኋላ ካህኑ ሜሮን ይቀባቸዋል። ከዚያም በኋላ ስጋውን ክቡር ስጋውንና ክቡር ደሙን ያቀብላቸዋል። ስጋውና ደሙንም ሳይቀበሉ ምንም አይቀምሱም ማለት ነው። የክርስትና አባትና እናትም አብረው ጾመው ክቡር ስጋውን ክቡር ደሙን እንግዲህ ይቀበላሉ ይላል። ከሆነ ጥሩ ነው። እንግዲህ በእኛ ሀገርም እንደ አጠቃላይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቢሆን መልካም ነው። ካልሆነ ደግሞ እንግዲህ ብዙ አስገዳጅ ላይሆን ይችላል። ክርስትና እናትና ክርስትና አባት ምናልባት ያው አልተለመደም፣ ግን ቢለመድ ጥሩ ነው ባይ ነኝ። እኔም ይሄንን ነው የምመክረው። ሌላው በዕለቱ ክርስትና የተነሱ ከሌሎች ቆራቢዎች በፊት ክቡር ስጋው ወደሙን ይቀበላሉ። ወይትመጠው ቁርባነ እምቅድመ ሕዝብ ብሎ በፍትህ መንፈሳዊ ላይ አንቀጽ 3 ተቀምጧል። የምትጠመቀዋን ንዑሰ ክርስቲያን ሴት ቅባ ቅዱስና ሜሮኑን ኤጲስቆጶሱ ከአንገቷ በላይ ከቀቧት በኋላ ሌላውን ደግሞ ሰውነቷን የምትቀባት ዲያቆናዊት ሴት እንደሆነች ፍትህ መንፈሳዊ አንቀጽ 3 ላይ እንዲሁም ዲድስቅልያ ምዕራፍ 34 ላይ ተቀምጧል ማለት ነው። ስለዚህ በንዑሰ ክርስቲያን ተጠማቂ ሴት ከሆነች ካህኑ ወይም ደግሞ ኤጲስቆጶሱ ከአንገቷ በላይ እንጂ ከአንገቷ በታች መቀባት እንደማይችሉ ተደንግጓል ማለት ነው። እንግዲህ በጥምቀት የሚገኘውስ ክብር ምንድን ነው ሲባል ከእግዚአብሔር መንፈሳዊ ልደት መወለድ ወይም ልጅነት ማግኘት ነው ትልቁ ክብር አንደኛው። ሌላው ከኃጢአት መንጻት ነው። ከተተበተብንበት መጥፎ ነገር መንጻት ነው። ሰው በጥምቀት ከኃጢአት በመለየቱ ከእግዚአብሔር በጸጋ በመወለዱ መንግስተ ሰማያትን ለመውረስ ይበቃል ብሎ በሕዝቅኤል ምዕራፍ 36 ቁጥር 25፣ በሐዋርያት ሥራ ምዕራፍ 2 ቁጥር 38፣ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ እናገኘዋለን። ወነአምን በሐቲ ጥምቀት ለስርየተ ኃጢአት ብሎ በጸሎተ ሃይማኖት ላይም እናገኘዋለን ማለት ነው። የእግዚአብሔር ጸጋ ለሰው ልጅ የሚሰጠው በጥምቀት ከሥላሴ ሲወለድ መሆኑ በቅዱሳት መጻሕፍት ሰፋ ብሎ ተነግሯል። በዮሐንስ ወንጌል ምዕራፍ 3 ቁጥር 5፣ በኤፌሶን ምዕራፍ 5 ቁጥር 26፣ በገላትያ ምዕራፍ 3 ቁጥር 27፣ በቲቶ ምዕራፍ 3 ቁጥር 15፣ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 እስከ 13፣ በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 6 ሰፋ ብሎ ተተንትኗል። ታዲያ ከዚሁ ጋር በተያያዘ የሥርዓተ ጥምቀት ትርጓሜውስ ምንድን ነው የሚለውን ስናይ በውሃ የምናጠምቅበት ምክንያት ራሱ ክርስቶስ በውሃ ተጠምቋልና ሐዋርያትንም በውሃ እንዳጠምቁ አዟል። በማቴዎስ 3:13 ምዕራፍ 3 ቁጥር 13 እስከ 16፣ በማርቆስ 1:9፣ በዮሐንስ ወንጌል 3:5፣ በኤፌሶን 5:26፣ በቲቶ 3:5፣ በአንደኛ ዮሐንስ 5 ምዕራፍ 5 ከ6 እስከ 8። ሌላው ከውሃው 3 ጊዜ ብቅ ጥልቅ ብለን መጠመቃችን ክርስቶስ በከርሰ መቃብር 3 መዓልት 3 ሌሊት አድሮ የመነሳቱ ምሳሌ ነው። በፍትህ መንፈሳዊ አንቀጽ 3 ላይ እናገኘዋለን። ሌላው ተጠማቂው በሚጠመቅበት ጊዜ ዲያብሎስን ሲክደው ፊቱን ወደ ምዕራብ ማዞሩ የዲያብሎስ ቦታው ምዕራብ ስለሆነ ነው። ተጠማቂው ፊቱን ወደ ምስራቅ የሚመልሰው አዳም በገነት 7 ዓመት መኖሩን ለማስታወስ ነው። ገነት ምስራቅ ናትና። ተጠማቂው ወደ ምዕራብ የሚመለስበት ምክንያት አዳም ሲኦል መውረዱን ለማዘከር ነው። ሲኦል ወደ ምዕራብ ናትና። ተጠማቂው በውሃው አንጻር መቆሙ አዳም የድህነትን ተስፋ መስማቱን ለማዘከር ነው። ምክንያቱም ድህነት በጥምቀት ነውና። በመጽሐፈ ኪዳን ሁለተኛው ክፍል ላይ እናገኘዋለን። ካህኑ የተጠማቂውን እጁን ይዞ ወደ ምስራቅ ፊቱን የሚመልስበት ምክንያት ጌታ በጥምቀት ወደ ምስራቃዊት ገነት እንደመለሰን ለማጠየቅ ነው። የ40 የ80 ቀን ሕፃናት በፊት በኋላ ንዑሰ ክርስቲያን የሚጠመቁበት ምክንያት ሕፃናት የኖሎት የቅዱሳት አንስት ንዑሰ ክርስቲያን የሰብአ ሰገል የሐዋርያት ምሳሌዎች ስለሆኑ ነው። ወንዶች ሴቶችን፣ ሴቶች ወንዶችን ክርስትና እንዳያነሱ የተከለከለበት ምክንያት በጾታቸው ለማስተማር እንዲመች ነው። ከዚህ በመቀጠል ለንዑሰ ክርስቲያን የሚደረግ የቅባ ቅዱስ ስርዓትን ነው የምናየው። እንግዲህ ንዑሰ ክርስቲያን እንዳየነው ለጥምቀት ለአቅመ ጥምቀት ማለትም በተለይ አዋቂዎች የሚጠበቅባቸውን እስኪያውቁ ድረስ ንዑሰ ክርስቲያን ነው የሚባሉት። ቤተ ክርስቲያን ገብተው የማስቀደስ ከመጠመቃቸው በፊት እየተማሩ ገብተው የማስቀደስ መብት አላቸው። ነገር ግን ጸልዩ በእንተ ንዑሰ ክርስቲያን ሲባል ከቤተ ክርስቲያን ይወጣሉ ማለት ነው። ታዲያ ለነሱ የሚደረግ የቅባ ቅዱስ ስርዓት ዳዊት ይደገማል፣ ጸሎተ አኮቴት ይደረሳል፣ ንዑሰ ክርስቲያኑ ያው ይታጠናሉ ማለት ነው። ዲያቆኑ ጸሎት እያዘዘ ህዝቡ ይጸልያል። ካህኑ ቀርነቅቡን በእጁ ይዞ ጸሎተ ዘይት ይጸልያል። ካህኑ ዘይቱን ከጸለየበት በኋላ ወንዱን፣ ደረቱን፣ ልቡን፣ ትከሻውን፣ የእጁን መዳፍ፣ ውስጡን፣ ውጩን፣ ጀርባውን ይቀባዋል። ሲቀባውም እቀባአከ በስመ አሐቲ ቅድስት ቤተ ክርስቲያን እንተ እግዚአብሔር አሜን እያለ ነው። እንግዲህ እያንዳንዱ የሰውነት ክፍሉ ሲቀባ የየራሱ ትርጉም አለው። ምናልባት ይህን ወደፊት የምናየው ይሆናል። ካህኑ በየተራው የዘይቱን ጸሎትና ቡራኬ ካደረሰም በኋላ ንዑሰ ክርስቲያን በዘይቱ በተቀላቀለ ውሃ ወይም ጠበል ይረጨዋል። በመጨረሻም ስርዓተ ጥምቀትን አድርሶ ቅባ ቅዱሱን ተቀብቶ ያጠምቀዋል ማለት ነው። ምናልባት እንግዲህ ይህ እስካሁን ያነሳነው ሲፈጸም ማዩን ቡሩክ ብሎ ባርኮ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ካለ በኋላ አጠምቀከ በስመ አብ፣ አጠምቀከ በስመ ወልድ፣ አጠምቀከ በስመ መንፈስ ቅዱስ እያለ 3 ጊዜ ብቅ ጥልቅ አድርጎ ያወጣዋል ወይም ያጠምቀዋል። የክርስትና ስም አወጣጥም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ መልክ አለው። ቄሱ ለተጠማቂው የክርስትና ስም የሚያወጣለት የዕለቱን ወይም የተወለደበትን በዓል ምክንያት አድርጎ ገብረ እገሌ ለወንዱ፣ ዓመተ እገሌ ለሴቷ በማለት ይወጣል። ስያሜውና ጥምቀቱ ሲያበቃ ለክርስትና አባትና ለክርስትና እናት የቃል ኪዳን ልጅህ ነውና ከልጅህ የማትለይ በክርስቲያናዊ ምግባርና በሃይማኖት የምታሳድገው ሁን እያሉ ያስረክቡታል። ለሴቷም ከሆነች በተመሳሳይ እሱም እሺ እያለ ይቀበላል። በዚህ ጊዜ ሜሮን ይቀባና ሶስት ህብረ ቀለማት ያሉት ፈትል ተገምዶ በአንገቱ ይታሰራል። እንግዲህ ቀይ፣ ነጭ፣ ጥቁር ያለው ማተም ማለት ነው። ሕፃኑ ልብሱን ከመልበሱ በፊት ቄሱ ሕፃኑን እንደገና ተቀብሎ በሁለት እጁ ከፍ አድርጎ ይዞ ንሳ መንፈስ ቅዱስ እያለ እፍ ይልበታል። የጥምቀት ስርዓት የሚፈጸመው ተጠማቂው ሲቆርብ ነውና ከዚህም በኋላ ተጠማቂው ያው ወደ ቤተ ክርስቲያን ገብቶ ስርዓቱ ይፈጸማል ማለት ነው። እንግዲህ ለተጨማሪ ምናልባት እስኪ መጽሐፍ ቅዱሳዊ ጥቅሶች ጠቅለል ያሉ ምናልባት ልጥቀስላችሁ። በሕዝቅኤል ምዕራፍ 36 ቁጥር 25 ላይ ጥሩ ውሃንም እረጭባችኋለሁ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ ይላል። ሌላኛው በማቴዎስ ወንጌል ምዕራፍ 3 ቁጥር 5 ላይ ያን ጊዜ ኢየሩሳሌም ይሁዳም ሁሉ በዮርዳኖስ ዙሪያ ያለ አገር ሁሉ ወደ እርሱ ይወጡ ነበር፣ ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር ይላል። አሁንም በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ተናግሯል። በማርቆስ ወንጌል ምዕራፍ 1 ቁጥር 4 ላይ ዮሐንስ በምድረ በዳ እያጠመቀ የንስሐንም ጥምቀት ለኃጢአት ስርየት እየሰበከ መጣ ይላል። በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። በሉቃስ ወንጌል ምዕራፍ 3 ቁጥር 1 ላይ ሕዝቡም ሁሉ ከተጠመቀ ወይም ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ፣ ሲጸልይም ሰማይ ተከፈተ ይላል። በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይም ኢየሱስም መለሰ እንዲህም ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። በዮሐንስ ወንጌል ምዕራፍ 3 ቁጥር 22 ላይም ከዚህም በኋላ ኢየሱስ ከደቀ መዛሙርቱ ጋር ወደ ይሁዳ ሀገር መጣ፣ በዚያም ከእነርሱ ጋር ተቀምጦ ይጠመቅ ወይም ያጠምቅ ነበረ። ዮሐንስም ደግሞ በሳሌም አቅራቢያ በሄኖን በዛ ብዙ ውሃ ነበርና ያጠምቅ ነበር ይላል። በሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይም ጴጥሮስም ንስሐ ግቡ ኃጢአታችሁንም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ። በሐዋርያት ሥራ ምዕራፍ 8 ቁጥር 38ም በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብህ ብታምን ተፈቅዷል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጃንደረባው ሁለቱም ወደ ውሃው ወረዱ፣ አጠመቀውም። የዛኔም በ34 ዓመተ ምህረት ክርስትና ወደ ኢትዮጵያ በጃንደረባው ባኮስ አማካኝነት ገብቷል ማለት ነው። የሐዋርያት ሥራ ምዕራፍ 9 ቁጥር 18 ላይም ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ፣ ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ። በሐዋርያት ሥራ ምዕራፍ 10 ቁጥር 47 ላይም በዚያን ጊዜ ጴጥሮስ መልሶ እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ። በኢየሱስ ክርስቶስ ስምም ይጠመቁ ዘንድ አዘዛቸው። ከዚህም በኋላ ጥቂት ቀን እንዲጠመቅ ለመኑት ይላል። እንዲቀመጥ ለመኑት። በሐዋርያት ሥራ ምዕራፍ 13 ቁጥር 24 ላይም ከመምጣቱ በፊት ዮሐንስ አስቀድሞ ለእስራኤል ሕዝብ ሁሉ የንስሐን ጥምቀት ሰብኮ ነበረ። በሐዋርያት ሥራ 18 ምዕራፍ 18 ቁጥር 8 ላይ የምኩራብ አለቃ ቀርስጶስም ከእርሱ ከቤተሰቦቹ ሁሉ ጋር በጌታ አመነ። ከቆሮንቶስ ሰዎችም ብዙ በሰሙ ጊዜ አምነው ተጠመቁ። በሐዋርያት ሥራ ምዕራፍ 19 ቁጥር 4ም ጳውሎስም ዮሐንስስ ከእነርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 2 ላይ ሁሉም ሙሴን ይተባበሩ ዘንድ በደመናና በባሕር ተጠመቁ ይላል። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይም አይሁድ ብንሆን የግሪክ ሰዎችም ብንሆን ባሪያዎችም ብንሆን ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል ብሎ ቅዱስ በቆሮንቶስ መልእክት ላይ ተቀምጧል። ቅዱስ ጳውሎስ በገላትያ 3:26 ላይ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። በኤፌሶን ምዕራፍ 4 ቁጥር 5ም አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። በሮሜ ምዕራፍ 6 ቁጥር 3 ላይ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ብሎ ተቀምጧል። ቅዱስ ጳውሎስ አሁንም በሮሜ መልእክት ምናልባት ቢበዛም እንዳበዛሁኝ አምናለሁ። እንግዲህ በጥቂቱ ስለ ቤተክርስቲያን ትርጓሜና ከሰባቱ ሚስጥራት ቤተክርስቲያን አንዱ ስለ ሚስጥረ ጥምቀት እችንን ብለናል ማለት ነው። ምናልባት በክፍል 2 ሚስጥረ ሜሮንን እናያለን።